አይን ጤና የዩቲዩብ ቤተሰቦች እንደምናላችሁ። ዛሬ ደግሞ ሰሞኑን በውሃ ጾም ላይ ነው የከረምነው ከፌስቡክ የ private group Health Journey group ጋር አብረን እና በዛ ላይ በየቀኑ የዚህ በውሃ የመጾም ጥቅሙን እያስረዳኋቸው ነበረ። መጀመሪያው ቀን ላይ ደግሞ ዛሬ በዚህ ቪዲዮ ያንን ረጅም ስለሆነ summarize አድርጌ በዚህ መልኩ ለእናንተ ይዤ ቀርቤያለሁ ማለት ነው። ይሄ በውሃ የመጾም ነገር ከሁሉ በላይ በአእምሯችን ጠቅላላ ጤንነት ላይ የሚያመጣውን አስገራሚ የሆነ ground breaking የሆነ research እሱን ያስተዋወቅኩበት ነው። እናንተም ትልቅ ጥቅም ይኖረዋል ብዬ ስላሰብኩኝ በዚህ መልኩ አቀናብሬ አምጥቼዋለሁ። በተረፈ ደግሞ በተለይ በተለይ የማስታወስ ችሎታ ብዙ ጊዜ አልዛይመርም ቢሆን እንዲሁም ደግሞ dementia ም ቢሆን የ10 ዓመት ታሪክ ነው ያለው ወደኋላ እና ቀደም ብሎ ከመጀመር ያንን ነገር እንዴት ነው በዚህ ጾም ውስጥ መቀልበስ የተቻለው እና እንደገና ነገሮችን በፍጥነት የመማር ችሎታችን ለመጨመር፣ ሌላው ደግሞ የ cognitive የሚባለው ነገሮችን የማገናዘብ ችሎታችን ደግሞ እንዴት ነው የምንጨምረው በዚህ ሁኔታ ውስጥ? ከዛም በተረፈ ደግሞ ከአእምሯችን ጋር ባለ ጤንነት ደግሞ አእምሯችን አካባቢ ያለው inflammation ነው እንግዲህ ለብዙ የአእምሮ በሽታ የሚያጋልጠን አንዱ ምክንያት። እሱም ደግሞ እንዴት ነው በዚህ የውሃ ጾም ውስጥ የሚጠቅመን የሚለውን ነገር ያንን ማዕከል ያደረገ በዚህም ብዙ ከአእምሮ ጤንነት ጋር የተገናኘውን ይህን ነገር ነው እንግዲህ በዚህ ቪዲዮ ይዤላችሁ የቀረብኩትኝ summary ውን ነው። በተረፈ እንዲህ የመሰለው ቪዲዮ በሳምንት አንድ ቀን እንደውም በሳምንት ሁለት ቀን አቅም እንደፈቀደ ይዤ የመጣው ነው ያለው ማለት ነው። ለመጀመሪያ ጊዜ ከመጣችሁ እችን subscribe የምትለዋን በመጫን የዚህ የጤና ቤተሰብ ሁኑ ጋብዛችኋለሁ። እናንተም ሁሌ ደግሞ ከኔ ጋር አብራችሁ በዚህ ጤና group ውስጥ ደግሞ ያላችሁ ደግሞ like ማድረግ አትርሱ። ለብዙ ሰዎች ይሄው YouTube algorithm ኡ እንዲያዳርሰው በጣም በጣም እናንተም ሁሌ ስለምታደርጉት አስቀድሜ አመሰግናለሁ ማለት ነው። ለመሆኑ ለአእምሮዬ ያለው ጥቅም ምንድን ነው? ምክንያቱም ከዚህ ቀደም ያው ለእናንተም እንዳሳየኋችሁ በግሌም ህይወት አስገራሚ ለውጥ አምጥቻለሁ። እኔም በዕለት ዕለት ስራዬ ያው የኔ ስራ እንደምታውቁት በጣም ጥንቃቄ የሚጠይቅ፣ second by second የምንወስነው የሕክምና decision እንደገናም ደግሞ የምናደርገው screening በሙሉ ሌላ አይነት ስራ እንደሚሰራው አይደለም። አንዲት mistake የሰውን ህይወት ሊያሳጣ ይችላል። ስለዚህ አንዳንድ ጊዜ ረጅም ሰዓት ነው የምሰራው። በአብዛኛው ጊዜ ከገባሁኝ 12 ሰዓት እሰራለሁ እና ብዙ እንቅስቃሴ ያለበት ብዙ ነገሮች organize አደርጋለሁ እና ብዙ አይነት information ኖች ናቸው የሚመጡት በቀኖቹ በቀኑ ማስተናግደው እና ያም እንግዲህ ለበሽተኞቹ benefit ሲባል ነው። ስለዚህ ያንን ለማድረግ በጣም አስገራሚ የሆነ focus ያስፈልጋችኋል። ሌላው ደግሞ ነገሮችን በፍጥነት የማገናዘብም ችሎታ በጣም ያስፈልጋል። ስለዚህ specially ከዛሬ 5 ዓመት ጀምሮ ይሄንን የ lifestyle ወይም ደግሞ የህይወት ለውጥ ማድረግ ከጀመርኩ በኋላ የሚያስገርም የአእምሮ ጤንነት ነው ያገኘሁትና እንደውም የበለጠ በጣም አእምሮ እንዲሻሻል በተለያየ መንገድ አስገራሚ የሆነ benefit ነው ያገኘሁትና ስራዬ ላይ ሳላቋርጥ ሳይደክመኝ focus አድርጌ continuously ነገሮችን እንድሰራ አቅም እንዲህ ከየት መጣ የምትሉት አቅም ራሱ ሲገማ በኋላ ነው እንግዲህ research ኡን በማይበት ሰዓት ነው wow፣ ይሄ ለካ lifestyle ከ intermittent fasting ጀምሮ አሁን ራሱ የምናደርገው ውሃ ብቻ እየጠጣን የምንጾመው ጾም እንዴት አድርጎ የአእምሮ ልምላሜ እንደሚያመጣ ከተረዳው በኋላ በጣም ይገርማል። ስለዚህ ዛሬ በአራት ጎዳና ይሄንን ጥቅም ልነግራችሁ እፈልጋለሁ ማለት ነው። Okay፣ መጀመሪያ በዚህ day one እንደነገርኳችሁ ይሄ fasting specially የ water fasting ወይ ደግሞ በውሃ ብቻ እየጠጣን የምንጾመው ጾም የአእምሯችንን ጤንነት ያበለጽገዋል። እንግዲህ መቼም እንደነገርኳችሁ ከእድሜ መግፋት ጋር የማስታወስ ችሎታ መቀነስ አለ። ነገሮችን የማገናዘብ ወይም cognitive capacity የምንለው ማለት ነው። ነገሮችን የማገናዘብ ችሎታ አለ። ከዛም ደግሞ ገፋ ስናደርግ ደግሞ ነገሮችን የመፍጠር ችሎታ ደግሞ አለ። ከዛም ደግሞ ገፋ ስንል ደግሞ ነገሮች ላይ በትኩረት ረጅም ሰዓት የመቆየት ማለት ነው፣ focus ኣችን ማለት ነው፣ concentration ኣችን ማለት ነው። እና በእነዚህ በአራት መንገዶች።
በፊት በፊት አንድ የ nerve cell ከተጎዳ በኋላ regenerate አያደርግም፣ ተመልሶ አይገነባም የሚል philosophy ነው እስካሁን ድረስ በ medical ዓለም ውስጥ እየሆነ ያለው። አሁን ግን እነዚህ ground breaking research ማለት ነው እየመጡ ከሆኑ በኋላ ግን ይሄ የአመጋገብ ዘይቤ መቀየሩ ነገር በአእምሮ ጤንነት ላይ የሚፈጥረው አስገራሚ የሆነ benefit ለሁላችንም ለሁላችንም በእውነት የሚያስገርም ውጤት እያመጣ ነው ያለው። እኔ በግሌ መቼም I'm enjoying it። የሚገርማችሁ ነገር እና ሰውነታችሁ ይለምደዋል፣ አእምሯችሁ focus ይሆናል። ከመቼውም ጊዜ በላይ እንደዚህ አይነት በአእምሮዬ ንቃት አግኝቼ አላቅም። ይሄ በጣም የሚያስገርም። ስለዚህ አንደኛ ከማስታወስ ችሎታ፣ ሁለተኛ cognitive ማለት ነገሮችን በፍጥነት የማገናዘብ ችሎታ፣ ሶስተኛ ደግሞ የመፍጠር ወይ ደግሞ creativity ያችንን ሌላው ደግሞ focus እና alert ንቃት፣ በቃ ምንም ድካም ድካም ሳይሰማን። ሰው የሚመስለው ልክ በቃ ምግብ ካልበላ፣ ያንን ካርቦሃይድሬት በልቶ ካርቦሃይድሬቱ ወደ ግሉኮስ ተቀይሮ አእምሯችንን nourish ካላደረገ ሰው crash ያደርጋል። እና ብዙ ጊዜ ይሄ እስከዛሬም እንዳስተማርኳችሁ ሰውነታችን physiological machinery ው ራሱ የስኳርንና ስኳርን አካባቢ ባለው አቅጣጫ የምግብ ምርጫ ላይ እንደ ካርቦሃይድሬት ነገሮችን በፍጥነት ደማችን ገብተው ወደ አእምሯችን የሚሄዱት ምግቦች አይነት ስለሆነ ስለመገቡ ያን ብቻ ስለሚያ ብዙ research ኦች የተሰሩ ደግሞ ከዛ የተነሳ ስለሆነ ለሰከንድ እንኳን የአእምሮን ነገር መሰረታዊ ነገር አድርጎ አለመብላት እንደ ትክክለኛ ነገር እንዳልሆነ የሚቆጠሩ። ዛሬ ግን እንደነገርኳችሁ ካርቦሃይድሬትን የ energy source ከማድረግ ውጪ መተን ደግሞ በውስጣችን ያከማቸነውን fat እሱን በማቃጠል ሰውነታችን smart በሆነ መንገድ ketone bodies የሚባሉ በኋላ መጣባቸዋለሁ። እነዚህን አስገራሚ የሆኑ packed የሆኑ የ energy package ኦች መፍጠር ይችላል ማለት ነው። እና እንግዲህ የሚያስገርመው ያ ደግሞ በቀጥታ ደማችን ተዘዋውሮ ወደ አእምሯችን penetrate አድርጎ መግባት የሚችል፣ በ fat ውስጥ መቅለጥና መቀመጥ የሚችል አስገራሚ ሴል ነው። ያ ደግሞ ለአእምሯችን at least 25% even እንኳን ምንም አይነት ምግብ እንኳን ባንበላ ራሱ ያለውን fat ወደ ግሉኮስ እየቀየረ 25% ይመግበዋል ሰውነታችን። ከዛ ደግሞ 75% ኡ ደግሞ በሚቀልጠው fat ብቻ በሚያስገርም መንገድ በዛ መንገድ አእምሯችን ሊመገብ ይችላል ማለት ነው። ስለዚህ ይሄ ራሱ በጣም አስገራሚ ነገር ነው። ይሄን አይነት በቅርብ ጊዜ ያለው የጥናቱ ነገር በ medical ኡ ዓለም shift እያደረገ ስለመጣ ይሄን አሁን እያጨድን ያለውን አስገራሚ የሆነ health benefit እያገኘን ነው ማለት ነው። ስለዚህ አሁን በሚቀጥሉት 3 ቀናቶች የምነግራችሁ ብዙ አይነት ጥቅሞች አሉ። ዛሬ ግን በጣም ላተኩርበት የምፈልገው ይሄ የ brain health የሚለው ላይ ነው። ስለዚህ መጀመሪያ መጀመሪያ ሰው በጾም ጊዜ በሚያሳልፍበት ጊዜ የሚሆን ነገር አለ። በአራት ምክንያቶች። የመጀመሪያው ምክንያት ምንድን ነው? ይሄ brain driven neurotrophic factor የሚባለው ደግሞ BDNF ገራሚ የሆነ ሞለኪውል ነው። ሰውነታችንን አእምሯችን ነርቭ ውስጥ በሚያስገርም መንገድ በተለያዩ enzyme combination የሚመረት ነው። ይሄ በጣም አስገራሚው ደግሞ ነገር ደግሞ ራሱ hippocampus የተባለውን የአእምሯችን የማስታወስ ችሎታን የሚሰጠውን ያንን የአእምሯችንን ክፍል የማነቃቃትና ነርቡን የማደስ ከፍተኛ ጥቅም እንዳለው የተመሰከረለት ነው። በጣም ያስገርም ሞለኪውል ነው። ይሄ ነገር በእጥፍ ነው እንግዲህ በ fasting ስናደርግ ወይ ደግሞ intermittent fasting ም ስናደርግ እንዲሁም ደግሞ ይሄን አሁን የጀመርነውን ረዘም ያለ የውሃ ጾም ስናደርግ ይሄ የ BDNF የሚባለው ኬሚካል በደማችን ውስጥ በከፍተኛ መንገድ መሽከርከር ይጀምራል። በተለየ ደግሞ መጠን ደግሞ በአእምሯችን ውስጥ እንደዛው ይሽከረከራል ማለት ነው። ከዛ የተነሳ ይሄንን የመርሳትን ነገር ምክንያት የሆነውን ይሄ hippocampus የሚባለው የሰውነታችን የአእምሯችንን ክፍል በማነቃቃት የዛን አካባቢ ያሉትን ሴሎች እርስ በርሳቸው እንዲገነቡ የማድረግ ትልቅ ስራ እየሰራ እንደሆነ ይኸው አሁን አዲስ የሆነ research ኡን እያየን ነው ማለት ነው። ከዛም በተረፈ ደግሞ ራሳቸው የ brain ሴሎቻችን፣ ምናልባት ይህን ስል አንዳንድ ጊዜ picture ኡም እንዲኖራችሁ ስለምፈልግ፣ የ brain ሴሎቻችን ራሱ በጣም እርስ በርሱ እንዲናበብ ያለውን capacity ከፍ እንዲል ያደርገዋል። ሁሌ ደግሞ የአእምሮ ጠላት የሆነ stress ነው፣ የኑሮ ጭንቀት። እሱ ደግሞ ለዛ አይነት ጭንቀት ራሱ ኬሚካሎች፣ ያንን የሚያስተናግዱ ኬሚካሎች ደማችን ሲረጩ አእምሯችንም ያንን ነገር absorb የማድረግና ጭንቀቱን የማጉላት ነገር አለና ያ ነገር ለዚህ አይነት stress በጣም resistant እንዲሆን፣ ያንን እንዲቋቋም የማድረግም አቅም እንዳለው የዚህ አስገራሚ miraculous የሆነ ኬሚካል በብዙ ጥናቶች ላይ በቅርበት እንዳየሁት አስገራሚ ነገር እየተሰራ ነው ያለውና በጣም የሚገርማችሁ ነገር ማንኛውም ይሄ BDNF የሚባለው ወይ ደግሞ ይሄ nerve cell ን regenerate የሚያደርገው brain driven neurotrophic factor የሚባለው ይሄ ኬሚካል በጣም ያስገርማችሁ ነገር ጠቅላላ የአእምሯችን ጤንነት መንከባከብ ብቻ ሳይሆን እንደነገርኳችሁ የአእምሯችንና የማስታወስ ችሎታችንና የማገናዘብና አዲስን ነገር የመማር ችሎታችን እንዲጨምር ማድረጉ ራሱ በጣም የሚያስገርም ከነዚህ አቅጣጫ ማለት ነው። በጣም የሚገርማችሁ ነገር even cognitive function ማለት ነው። አሁን አንዳንድ ጊዜ quality የሆነ decision እንድናደርግ ነገሮችን ውስብስብ የሆኑ ነገሮችን በቀላሉ አገናዝበን በጣም effective የሆነ decision making process እንድንለማመድም ራሱ ይረዳል። ይሄን ከአእምሯችን ላይ ያለውን foggy ነት የመዘግየትን ባህሪ በሙሉ የሚያርቅ መሆኑ በጣም ያስገርም። ከዛ በላይ ደግሞ በጣም የሚያስገርማችሁ ነገር የነርቭ ሴሎች በራሳቸው excited እንዲሆኑ ስለሚያደርጋቸው በጣም ይሄ alertness ነው። ያም ማለት ነው ዶፓሚን የሚባለውን ይሄ ደስ ደስ የሚል ስሜት እንዲሰማን የሚያደርገውንና እንዲሁም ደግሞ ንቁ እንድንሆን የሚያደርግን serotonin የሚባለው ኬሚካል በነርቭ ሴሎች መካከል እንዲመረት የሚያደርግም ኬሚካል እንደሆነ ይሄ ጥናቱ እንግዲህ እያሳየን ነው ያለው ማለት ነው። ይሄ እንግዲህ guess what በጣም አስገራሚ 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 ውጤት ነው። መቼም ማን አእምሮ ንቁ እንደማይፈልግ አለ? ትልቁ ሀብታችን እኮ አእምሯችን ነው። ይገርማችኋል። እና ዛሬ ለእናንተ በእንደዚህ አይነት clarity፣ በእንደዚህ አይነት ውስብስብ የሆነው ነገር በቀላሉ ለእናንተ focus አድርጌ ማስተማር የቻልኩት አእምሮዬን በመጠቀም ነው። እናንተም ራሳችሁ ስራችሁን በተዋጣ መንገድ ለመስራት ሳታቋርጡ creative እንድትሆኑ፣ በጣም ንቁ እንድትሆኑ የሚያደርጋችሁ እሱ ነው። ባለፈው አይታችሁ እንደሆነ ቀን በቀን እንደዚህ እየመጣሁ share አድርጌያችኋለሁ እና ምንም ድካም አይሰማንም። ሰዎች መስላቸው በቃ ያችን ምግብ ካለመገቧት በቃ አእምሯም ራሱ ክስም እንደምትልና ድክም እንደምትል ከአልጋ የሚነሱ የማይመስላቸውም ሰዎች አሉ። ግን እውነቱ እንደዛ አይደለም። የተለማመደው ሰው፣ እናንተም ከኔ ጋር እንደዚህ የምታደርጉ ሰዎች ይህን አስገራሚ ነገር እያያችሁ እንደሆነ እያየው ነው ማለት ነው። ሌላው ደግሞ እንግዲህ ይሄ ደግሞ የ fasting፣ የውሃ fasting ወይ ደግሞ intermittent fasting የሚሆን anywhere ከ16 ሰዓት በኋላ ያለው ማለት ነው። አሁን የምናደርገው 4 ቀን ያለንበት ማለት ነው። ይሄ ሁሉ ደግሞ አንድ አስገራሚ ነገር ደግሞ ለአእምሯችን ይፈጥራል። ያ ደግሞ ይሄ ጾሙ ራሱ የሚያስገርም anti inflammatory effect አለው። ምን ማለት ነው? ብዙ ጊዜ እንደውም ቢያንስ ቢያንስ ወደ ከ50% በላይ አንዳንድ መሰረታዊ የሆኑ የበሽታ ምንጮች በሰውነታችን የሚፈጠር መጎረባበጥ ነው። ለምሳሌ መንገድ አለ። አንዱም ደግሞ የዚህ በውሃ የምንጾመው የጾም style በሰውነታችን ያለውን inflammation ከማርገቡ በላይ ደግሞ አሁን ጥናቱ የሚያሳየው በ3 እጥፍ ደግሞ በአእምሯችን ያለውን ማበጥ እና inflammation ጋብ ያደርገዋል። በጣም ይገርማችኋል። አብዛኛው የአእምሮ በሽታ even አንዳንድ ጊዜ ያልታሰበ ራሱ ስትሮክ ማለት ነው። አእምሯችን ያሉት የደም መዘዋወሪያዎች አካባቢ ብዙ ጊዜ ያ ነገር ወደ ስትሮክ የሚመጣው ራሱ ኮሌስትሮል ብቻ ብለው ሰዎች ያስባሉ። ግን አንዱም ትልቁ ነገር የ inflammation ነው። ስለዚህ ከ inflammation ጋር በተያያዘ የማስታወስ ችሎታ፣ የማገናዘብ ችሎታ፣ focus የማድረግ ችሎታ ሁሉ አብሮ ከዛ ጋር ይጠቃልላል። ስለዚህ በአጠቃላይ even inflammation ብዙ ጊዜ ከአልዛይመርስ ጋር የሚሆን ከ dementia ጋር የሚሆን ብቻ ከዚህ ከአእምሮ ነርቭ ጋር የተገናኙ ብዙ አይነት brain related የሆኑ disease ኦች ራሳቸው ከ inflammation ጋር በተዘዋዋሪ ሳይሆን በቀጥታ ነው ግንኙነት ያላቸው። ስለዚህ ይህንን ነገር ማድረጋችን በአእምሯችን ያለውን የማበጥ ነገር ከቀነሰ፣ ካረገበው አእምሯችን እንደገና rejuvenate ለማድረግ እድል ያገኛል ማለት ነው። ይሄ እንግዲህ ፈጽሞ ወደፊት ገና ሊመጣ ያለውን ራሱ brain related የሆኑ disease ኦች ወይም በሽታዎች ወይም ከደም ከአእምሯችን ጋር የተገናኙ በሽታዎች ማለት ነው፣ እነዛን ሁሉ ለመቀነስ ከፍተኛ ከፍተኛ ውጤት እያሳየ ነው ማለት ነው። በሶስተኛ ደረጃ ደግሞ አስገራሚ የሆነ ደግሞ ይሄ autophagy የሚባል ምን ማለት ነው? ሰውነታችን እርሱ ራሱን በራሱ የሚበላበት አካሄድ ማለት ነው። ምን ማለት ነው? ይሄ በጣም የተጎዱ፣ ለበሽታ ምክንያት የሚሆኑ፣ አላግባብ ሰውነታችንን physiological ሕግ ሳይከተሉ በመራባት እንደ tumor cell ለማድረግ የሚዳዳቸው ሴሎቻችን፣ አንዳንድ ጊዜ ደግሞ የተበላሸ function ያላቸው mitochondria ያላቸው ሴሎች፣ እነሱን ሁሉ በስነ ስርዓቱ turn off ያደርገዋል ማለት ነው። ያንን ያጠፋና እንደገና ያንን ነገር ብጥቅጥቅጥቅ አድርጎ እንደገና recycle አድርጎ ፕሮቲኑን ይጠቀምበታል፣ fat ኡን ይጠቀምበታል፣ በውስጡ ያለውን ኬሚካል ይጠቀምበታል። እነዛን restructure እያደረገ ሰውነታችን ለመገንባት የሚጠቀምበትን process initiate ያደርጋል። ይሄ የ autophagy አይነት ነገር በሰውነታችን ላይ ትልቅ ጥቅም የሚኖረውም እሱ እናገርበታለን። ግን በተለይ በተለይ በአእምሯችን ሴሎች ዙሪያ ደግሞ ይሄ አስገራሚ ነው። ይሄኛው ከአእምሯችን አንጻር ግን በዚህ ራሳቸው ማምረት በሚችሉ stem ሴሎች፣ የነርቭ ሴሎች ያንን ነገር እንዲመረት ያደርገዋል ማለት ነው። ይሄ ራሱ በራሱ አስገራሚ ነው። ትልቁ ነገር ልንገራችሁ፣ especially አእምሯችንን ሴሎች በተመለከተ ወይም የአእምሯችንን ነርቭ በተመለከተ እነዛ ጋር ስንመለከት ልክ በ fasting በምንሆንበት ሰዓት የሚሆን ነገር አለ። ያም የሚሆነው ነገር መሰላችሁ አእምሯችን በሙሉ ያለውን resource ወይም ደግሞ ያለውን ሀብት በሙሉ፣ የነርቭ ሴሎችን በሙሉ በደንብ አድርጎ conserve ያደርገዋል፣ ይጠብቀዋል፣ ይንከባከበዋል። የሆነ መጠበቂያ ክፍል ውስጥ ያስገባዋል። በሚያስገርማችሁ መንገድ ደግሞ በህይወታችን እንኳን በ stress የተጎዳውን ነገር ራሱ ለዛ ነገር እንዲቋቋም ያደርገዋል። ያንን mode ነው እንግዲህ activate የምናደርገው። ያን ጊዜ ይሄ ራሱ autophagy ራሱ የማይጠቅመውን እያፈራረሰ ይቆይና ከዛ በኋላ ልክ አሁን ቆይተን እሁድ ዕለት መመገብ ስንጀምር እስካሁን ድረስ ያላነቃቀው ያንን ቆሻሻውን ነገር ጥቅጥቅ አድርጎ በጥቅጥቅጥቅ አድርጎ ካስወገደ በኋላ ልክ ተመልሰን መብላት ስንጀምር already የበጣጠቀውንም ከውጭ የምናስገባውን ምግብ ያደርግና ከዛ በኋላ ወደ growth mode ውስጥ ይገባ ማለት ወደ እድገት ህግ ውስጥ ይገባ። ቀስ እያልን ጾማችንን break እያደረግን መመገብ ስንጀምር ብዙ በአእምሯችን አካባቢ የሚሆኑ ነገሮች አሉ። ትልቁ አሁን በ technical term ኡ ይሄ neuroplasticity የሚባላል። ለምሳሌ አሁን አእምሯችን ጡንቻችን ስናሰራ እንደፈለግን ልጥጥ እያደረግን አንዳንዴ ደግሞ እንደዚህ contract እያደረግን ነው አይደለም እናሰራ ያለ ነው። ልክ እንደዛ ሁሉ አእምሯችን አንዳንድ ጊዜ አዳዲስ ነገሮችን ለመማር እንደው ክብድ ይል ነበር። አሁን ግን አእምሯችን ፏ ብሎ ስለሚበራ ያን ጊዜ አእምሯችን አዳዲስ ነገሮችን አገናዝቦ አዳዲስ ነገሮች በተማርን ቁጥር አዳዲስ ሴሎች የተፈጠሩ አዳዲስ ኔትወርክ ነው የሚሰራው። በዚች ራስ ቅል ላይ ብቻ ወደ 10 ትሪሊየን የሆኑ ሴሎች አሉ። የማይጠቅሙትን ያስወግድና በአዲስ እየተካ አእምሯችን እንደገና እንደ ወጣት ሰው rejuvenate ማድረግ ይጀምራል። ይሄ neuroplasticity ማለት እንደፈለገ አእምሯችን የመለጠጡን ባህሪ ብለው በአማርኛ በፈታውም ግን አዳዲስ ነገሮችን በመማር አዳዲስ የሆኑ synapse ኦች ደግሞ የማናበቢያ ሴሎች በመፍጠር አእምሯችንን እንዲጎለብት ስለሚያደርገው ነው ማለት ነው። Amazing፣ በጣም አስገራሚ ነው። ስለዚህ ለመማር ያለን ችሎታ ይጨምራል። የማስታወስ ችሎታችን በዛው ይጨምራል። በተረፈ ከሁሉ በላይ እንደነገርኳችሁ ደግሞ stress የቀረውን ሰውነታችን ከመጉዳቱ በፊት መጀመሪያ የሚጎዳው አእምሯችንን። ለዚህ ነው አእምሯችን ከተጎዳ በኋላ ነው የቀረው ሰው ነው የሚጎዳው። ምክንያቱም አእምሯችን ነው የቀረው ሰውነታችን የሚያዘው። በዛ ምክንያት አእምሯችን የማይጎዳ ከሆነ ይሄንን የሚፈጥራቸው አዳዲስ ሴሎች ተፈጥረው የተፈጠሩ ሴሎች ደግሞ stress ኡ እንዳይጎዳቸው በጣም ይሄንን ጥንቃቄ ማለት ነው ያስለምዳቸዋል ማለት ልክ እንደ ጡንቻ እንደምናዳብረው በጣም ዛሬ 5 ፓውንድ አንስተን እንደዚህ ስንሰራ ከባድ ይሆናል መጀመሪያው ሳምንት፣ ሁለተኛው ሳምንት ላይ በቃ እንደ ቀላል ነው የምናደርግ። ስለዚህ stress ም እንደዚሁ ለ stress ያለን እንትን tolerance ራሱ እየጨመረ ይሄዳል በአእምሯችን ላይ።